ሰላም በያላችሁበት የዓለም ክፍል ሁሉ ይሁን። የተወደዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን ከአርባ ምንጭ ከተማ በርካታ ኪሎ ሜትሮችን ወደ ኪስ ገብቶ ወደ ውስጥ ገብቶ የጨንቻ ዙሪያ ወረዳ ዶኮ መሾ ቀበሌ ውስጥ ይገኛል። በዚህ በዶኮ መሾ ቀበሌ ውስጥ ደግሞ የአካባቢው ማህበረሰብ ሰላም የማጽኛ፣ እርቅ የማውረጃ የባህላዊ ቱባ ስነ ስርዓት ይከናወናል። የጋሞ ብሔረሰብ የሚታወቅበት ችግሮችን የመፍቻ፣ ሰላምን የማውረጃ ዱቡሻ ባህላዊ የእርቅ ስነ ስርዓት በዚህ ቀበሌ ውስጥ ይከናወናል። ዛሬ እንደ አጋጣሚ ሆኖ የገበያ ቀን ነው። በርካታ የአካባቢው ማህበረሰብ አባላት ይህን የዱቡሻ ስነ ስርዓት ለመከታተል በስፍራው ነው የሚገኙት። የዱቡሻ ስነ ስርዓቱ ሰላም የማምጫ መንገድ እንደመሆኑ መጠን ሰላም ለሁሉም ክፍት መደረግ ስላለበትም እርቅ ለማውረድ የሚቀመጡ ትላልቅ አባቶች የአካባቢው ማህበረሰብ ይህን የዱቡሻ የእርቅ ማውረጃ ስነ ስርዓት እንዲከታተል ክፍት አድርገው ነው የሚቀመጡት። የእርቅ ስነ ስርዓቱ ምን ይመስላል የሚለውን ደግሞ ወደ ውስጥ ገብተን እንከታተላለን ማለት ነው።
Habalora yasa, habalora, habalora, habalora. እንግዲህ እንቴሳ እንግዲህ
Shiiqo derezo neena Xoossi anjo. Salo Xoossi anjo.
Neeni shiiqira duulatazi neeni maqayntiya maqaynozi daaheti bandasiyo gido። አካባቢው ዶኮ መሾ ነው የሚባለው። ከጋሞ 42 ደሬዎች አንዱ ደሬ ይሄ ነው። ጋሞ 42 ደሬ ነው። ከ42 ደሬዎች አንዱ ይሄ ነው። ይሄ የት ይባላል? ዶኮ መሾ ይባላል። ይሄ ደግሞ ለዶኮ መሾ ዋና ዱቡሻው ይሄ ነው። እያንዳንዱ የንዑስ ዱቡሻ አለው፣ የጎሳ ዱቡሻ አለው፣ የቀበሌ ዱቡሻ አለው። ግን ይሄ ዱቡሻ የከፍተኛው የፌዴራሉ ፍርድ ቤት ማለት ነው። ይሄ ዝም ብሎ ሰው የሚሰበሰብበት ቦታ ሳይሆን ይግባኝ ተሰብስቦ ተሰብስቦ ይግባኝ እያለ ከአንድ ቤተሰብ፣ ከአንድ ጎሳ፣ ከአንድ ንዑስ፣ ከአንድ ቀበሌ ይግባኝ እያለ ይግባኝ እያለ መጥተዋል።
የመጨረሻው ፍርድ ሂደት ነው የሚሰጠው።
አሁን ከታች ከንዑስ ከጎሳ ጀምሮ የፈረደው ፈራጅ እዚህ ቁጭ ብለዋል። ፍርዱ ከኛ ጋር ይስተካከላል፣ ይለያል፣ አንድ ይሆናል፣ ሌላ ይሆናል ብለው የሽማግሌዎች ይኸው አዛውንቶች ተቀምጠዋል። ለእግዚአብሔር የቆሙ፣ ውሸት ማይናገሩ፣ ብዙ ዘመን ያዩ፣ ባህላችን ወጋችን መሰረት ነው ደግሞ ፍርዱ። እኛ አሁን ይሄ process ካለቀ በኋላ ጋኦማላና ሚሸማላ የዶኮ ህዝብ ተነስቶ ዮ በሉ ብሎ በዮ ዮ ዮ ብሎ ነው እርቁን ደምድሞ የሚሄዱት። ከዛ በኋላ ጥል የለም ምን የለም አልቀዋል። እኛ ጋር የመጣው ጋዜጠኛ ይህንን የባህሉን ልብስ ለብሶ ከኛ ጋራ የእርቅ ስነ ስርዓቱን ቁጭ ብሎ ይከታተላል። እንዲከታተል ፍቀዱልኝ። ፈቀድሌ።
እሺ፣ እናመሰግናለን። በጣም እናመሰግናለን። እግዜር ይስጥልን፣ እግዜር ያክብርልን። የዱቡሻ የእርቅ ስነ ስርዓትን እየተከታተልን ነው የምንገኘው። በዚህ በጋሞ ብሔረሰብ ሰላም የማውረጃ እንዲሁም ጸብን የመርቻ ትልቅ ባህላዊ እሴት ነው። በዚህ የዱቡሻ ስነ ስርዓት በሚከናወንበት ስፍራ ላይ በአካባቢው ተደማጭነት ያላቸው፣ ተሰሚነት ያላቸው፣ ቢፈርዱ ለማንም አያደሉም ተብለው የሚታመኑ የአካባቢው ማህበረሰብ አባላት ተሰይመው ይገኛሉ። የእርቅ ስነ ስርዓቱ ምን ይመስላል የሚለውን አብረን እንከታተላለን።
Wode Gawo maalo, Misha maalo, neena mero Xoossazi daro, neena mero Xoossazi daro, Xoossazi daro, Xoossazi daro። እንግዲህ አሁን ሁለቱ ጎሳዎችን ወደ ማስማማት ወደ ፍርድ ለመፍረድ ስለደረሰን ምናልባት ቅር ያለ ነገር አለ ወይ? ጋዎ ማላ ጎሳ አንተ መልስ እየሰጠ ያለ ደግሞ ሚሻ ማላ ተዘጋጅቶ እንዲጠብቅ።
Hola doko, hola doko, hola doko. Ta dano beyarsa, ta kaaro beyarsa, ta dorsaw xeelarsa. Neeni taana oycharsa, taaro ne danne gakobeena neena awasuwacho, awasuwacho, awasuwacho። እንግዲህ ዶኮን ከልብ አመሰግናለሁ። ከልብ ነው ዶኮን ማመስግነው። የኔ በግ የጠፋውን እንግዲህ ዶኮ ጋር መጥቼ ያመለከትኩትን ሙሉ በሙሉ የኔን ችግር አይቶ፣ የኔን በደል አይቶ፣ የኔን ሀሳብ የኔን ስሞታ ሰምቶ እዚህ በሁዱጋ በአለቃ በሀገር ሽማግሌ እኔንም ያንተ በደል ምንድን ነው ብሎ በጠየቀው መሰረት እኔም ደግሞ የራሴን ሀሳብ ስለገለጽኩት ዶኮም ደግሞ ፍርዱን እውነት ነው ያንተ ነው ብሎ ስለፈረደ ዶኮ ከልብ ነው ማመሰግነው፣ ከልብ ነው ማመሰግነው። ሰማሎ ሰማሎ ዶኮ ህዝብ፣ ዶኮ አለቃ፣ ዶኮ ሁዱዋ እሺ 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 አንተን ሰማሎ አባት ነህ፣ አባት ነህ፣ አባት ነህ። እሺ ሰማሎ ሰማሎ።
ጋዎ ማላ ጠይቀናል።
እናንተን አመስግነዋል። ሽማግሌዎች፣ አባቶች፣ ወጣቶች በጣም አይታቸዋል። በእግዚአብሔር ስም እናመሰግናለን ብሎ እናንተን እምቢ አልልም ብለዋል። ጋዎ ማላ ጎሳ እንግዲህ ተቃውሞም የለም እሺ ብለዋልና እንግዲህ አሁን ቀጣዩ ሚሻማላ ነው።
Hola dooko hola dees hola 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 dooko gachata facha furca በኒያሳሶዳ እሺ ዶኮ አመሰግናለሁ። በዚህ በዶኮ ዱቡሻ በእርቅ ስነ ስርዓት የተባለውን የተፈረደውን ለመቀበል እሺ ብያለሁ። በጣም ነው ማመሰግናችሁ።
Nu aawaa woga, nu mayzaa woga hizara ne ootsoyn maaqa ne goshayn maaqa eenoga ixis gooba ixis gooba yaa gaara neena Xoossa sunthara ase deraa sunthara kawo sunthara eenoga eenoga gays taani.
እንግዲህ አባታችን በሁለቱ ወገኖች መካከል የነበረውን ነገር እያደመጥን ነበር የቆየ ነው። በእናንተ በኩል በሀገር ሽማግሌዎች በኩልም ደግሞ እየተሰጡ ያሉ የፍርድ ስነ ስርዓቶችን እየተከታተልን የምንገኘው አሁን ወደ መጨረሻው ምዕራፍ ላይ ደርሰናልና ምንድን ነው ቀጣዩ ነገር?
ቀጣዩ ዮ ዮ ብሎ መሳሳም መተቃቀፍ ነው። Shiiqoyna yo yo go yo itoyna nuso gelana imatsedaka moyzana cimedo inte loddara dendi eqqide inte maada waykiri dendi eqqide aykkide aykkide yo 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 yo
የተወዳችሁና የተከበራችሁ ተመልካቾቻችን በጋሞ ብሔረሰብ የዱቡሻ ስነ ስርዓትን በስፋት ስንከታተል ነበር። ከመጀመሪያው እስከ መጨረሻው ስነ ስርዓቱ ምን መልክ አለው የሚለውን ተከታትለናል። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። የዱቡሻ ስነ ስርዓትን የመሳሰሉ ቱባ ባህላዊ እሴቶች በማህበረሰቡ ዘንድ የሚፈጠሩ ችግሮችና ቅራኔዎችን በሰላማዊ መንገድ የመፍታት ትልቅ አቅም ያላቸው ናቸው። እነዚህን ባህላዊ እሴቶች ማጠናከር ከትውልድ ትውልድ እንዲተላለፉ ማድረግን በጣም መሰረታዊ ነገር ነው። ቀደም ሲልም ስንከታተል የነበረው የአካባቢው ማህበረሰብ ወጣቶችን ጨምሮ ሴቶችም በዚህ የዱቡሻ ስነ ስርዓት ላይ ይታደማሉ። እርቅ ሲወርድ ሰላም ሲሰፍን ያያሉ። ይህንን ከትውልድ ትውልድ በማቀባበልና በማሸጋገር በኩል ትልቅ ፋይዳም ጭምር ያለው ነው። የዱቡሻ ስነ ስርዓቱ ይህን ይመስላል። አብራችሁን ለነበራችሁ ሁሉ ምስጋናችን ከልብ ነው።
ዮ